ታሪኩ በደቡብ ኮሪያ ከሚገኙ ግዙፍ ኩባንያዎች የአንድ ዋና ስራ አስፈጻሚ ብቸኛ ልጅ በሆነው ዮንግ ዙሪያ ያጠነጥናል። ዮንግ ምንም እንኳን የአባቱ ኩባንያ ወራሽ ቢሆንም ይህንን የቅንጦት ሕይወት ወደ ጎን በማለት ራሱን ችሎ ለመኖር በመምረጡ በጃፓን ቶኪዮ ከተማ ኑሮውን የመሰረተ ሲሆን በዚያም ከጂንሰንግ የተሰሩ የምግብ ምርቶችን በሽያጭ ወኪልነት በማቅረብ የራሱን ሕይወት ይመራል። በዚያ ዕለት ሊጠናቀቅ የተቃረበውን የስራ ውሉን በተመለከተ ለመነጋገር በኩባንያው ኃላፊ በተጠራበት ወቅት ኃላፊው የኩባንያው የፋይናንስ ሁኔታ ስለተዳከመና ትርፉን በእጅጉ እየቀነሰ በመምጣቱ የዮንግን ውል ማደስ እንደማይችሉ ይገልጹለታል። በመሆኑም ዮንግ በሁኔታው ላይ ምንም አይነት ቁጥጥር እንደሌለው በመረዳቱ ከእጣ ፈንታው ጋር ከመስማማት ውጪ ሌላ አማራጭ ያጣል። ከስራ ወደ ቢሮው ከተመለሰ በኋላ መንፈሱን እንደምታድስለትና በዚህ ከባድ ወቅት እንደምታጽናናው ተስፋ ያደረጋት የፍቅር ጓደኛውን ከሌላ ወንድ ጋር ስትማግጥ በማግኘቱ ታላቅ የንዴትና የብስጭት ስሜት ይሰማዋል። የፍቅር ጓደኛው ከድታው ከእሱ የበለጠ ሀብታም መስሎ የታያትን ሌላ ወንድ መምረጧን፣ እርሱ ግን በኮሪያ የሚገኝ ግዙፍ ኩባንያ ብቸኛ ወራሽ መሆኑን አለማወቋን የሁኔታው አሳዛኝነት ሲያጎላው፣ በዚያ ዕለት የደረሱበት ነገሮች በሙሉ ተደማምረው በከፍተኛ ሁኔታ ተስፋ ያስቆርጡታል። በዚያ ምሽት የደረሰበትን ጫና ለማቅለልና ናፍቆቱን ለመወጣት በማሰብ በኮሪያ የሚገኙ ወላጆቹን በቪዲዮ ጥሪ ቢያገኛቸውም እናቱ እንደተለመደው የአባቱን የኩባንያ ስራ እንዲያስቀጥል ወደ ኮሪያ እንዲመለስ በድጋሚ ትወተውተዋለች። ነገር ግን ዮንግ ከአባቱ የሚረከበውን ትልቅ ኃላፊነት ለመቀበል ገና ዝግጁ እንዳልሆነ ስለሚሰማው አሁን ያለበት ሁኔታ በጣም ከባድ ቢሆንም እንኳ በጃፓን ለመቆየት ይወስናል። በማግስቱ ያለፈው ቀን የፈጠረበትን የሀዘንና የብስጭት ስሜት በውስጡ እንደያዘ ሊጠናቀቅ አንድ ወር ብቻ የቀረውን የሽያጭ ወኪልነት ስራውን ለማከናወን ከአንድ ደንበኛው ጋር ይገናኛል። ነገር ግን ዝግጅቱን አጠናቆ ወደ ቢሮ ሊመለስ ሲል በድንገት ከአለቆቹ ስልክ ይደወልለታል። ኩባንያውን በምርቶቹ ውስጥ የውሸት ጂንሰንግ እንደ ግብአት ተጠቅሟል በሚል ከባድ ክስ ስለተመሰረተበትም እስከሚጣራ ድረስ ወደ ቢሮ እንዳይመጣ ይነግሩታል። በዚህም የተነሳ ሊታረቃት በማሰብ ወደ ኦኪናዋ በመሄድ የፍቅር ጓደኛውን ቢያገኛትም እሷ ግን ከእርሱ የበለጠ ሀብታም ከሆነ ወንድ ጋር ግንኙነት ለመጀመር ስትል ፍቅራቸውን በማቋረጧ ዮንግ በከፍተኛ ንዴትና ብስጭት ይዋጣል። በዚህ ስሜት ውስጥ ሆኖ በአንድ የፓርክ ወንበር ላይ ተቀምጦ ብስጭቱንና ንዴቱን ሙሉ ለመወጣት በኮሪያኛ እያጉተመተመ ሳለ በቁጣ ማማረሩን በቀጠለበት ቅጽበት ሳያስበው ሞባይሉን ወደ አትክልት ስፍራው ይወረውረዋል። ዮንግ ስልኩን ለማግኘት አትክልቱን ሲበረብር አንድ ባልና ሚስት ወደ እሱ በመምጣት ስልኩን እንዲያገኝ ይረዱታል። እነዚህም ካሞቶና ሳዩሪ ሲሆኑ ጥቂት ኮሪያኛ ስለሚረዱ አብረው ለመጠጣትና ብሶቱን ለማዳመጥ ዮንግን ወደ አንድ መጠጥ ቤት ይዘውት ይሄዳሉ። በዚያም ለደረሰበት ተደራራቢ መጥፎ አጋጣሚ በማዘን ሊረዱት ከወሰኑ በኋላ እነሱ በሚያስተዳድሩት የውጭ ቋንቋ ማስተማሪያ ተቋም ውስጥ ምትክ መምህር ስለሚያስፈልጋቸው የኮሪያ ቋንቋ መምህርነት ስራ ያቀርቡለታል። ዮንግም ኑሮውን ለመግፋት ስራ በማስፈለጉ የቀረበለትን ጥያቄ ያለምንም ማንገራገር ይቀበላል። በመጀመሪያው የማስተማር ቀኑ ዮንግ ከዚህ በፊት ምንም አይነት የማስተማርም ሆነ በብዙ ሰው ፊት የመናገር ልምድ ስለሌለው በጭንቀት ተወጥሮ ይታያል። በተለይ ደግሞ ከፊት ረድፍ ተቀምጣ በትኩረት በምትመለከተው አንዲት ሴት ተማሪ ፊት ሲቆም የመረበሽ ስሜቱ የባሰ ይሆንበታል። ይህች በትኩረት የምታየው ተማሪ ሳኩራ ስትሆን የ7 ዓመት ልጅ ያላት ብቻዋን የምትኖር እናት ናት። ሳኩራ የኮሪያ ቋንቋ ትምህርቱን የምትወስደውም በምትሰራው የአስጎብኝነት ስራ ቋንቋውን አቀላጥፋ እንድትናገር ስለተጠየቀች ሲሆን ይህም የሆነው በአንድ የስራ ቃለ መጠይቅ ላይ ሳኩራ በኮሪያ ባህል ከፍተኛ ፍላጎት እንዳላትና ጥቂት ኮሪያኛ እንደምትችል በመናገሯ ነው። በድርጅቱ ውስጥ ያላት የተለማማጅነት ቦታ ወደ ቋሚነት ለመቀየርና በዚህም የተሻለ ሕይወት ለመፍጠር በመፈለግ ሳኩራ በዮንግ የቋንቋ ክፍል ውስጥ ካሉ ተማሪዎች መካከል በትጋት የምትማርና ትምህርቱን በትኩረት የምትከታተል ብቸኛዋ ተማሪ ትሆናለች። ይህንን ሁሉ የምታደርገው ብቸኛ ቤተሰቦቿ የሆኑትን አያቷንና ገና ትምህርት የጀመረው ልጇን ለመደገፍ ሲሆን የልጇ አባት ጥሏቸው በመሄዱ የቤተሰቡ ኃላፊነት ሙሉ በሙሉ በእርሷ ትከሻ ላይ ይወድቃል። የቋንቋ ችሎታዋን በፍጥነት ለማሳደግ በማሰብም ሳኩራ በየዕለቱ በባቡር ወደ ስራ ስትጓዝ የኮሪያን ቃላት በመለማመድ ጊዜዋን ታሳልፋለች። ይህ የዕለት ተዕለት ልምዷ ግን አንድ ቀን ከስራ አስኪያጇ ባልተጠበቀ መረጃ ይቋረጣል። መረጃውም አንድ የኮሪያ የጉዞ ኩባንያ ከእነርሱ ጋር ለመስራት በመፈለጉ በቅርቡ ሊጎበኛቸው እንደሚችል የሚገልጽ ይሆናል። ይህ በእንዲህ እንዳለ ዮንግ በአዲሱ የቋንቋ አስተማሪነት ስራው እየተመቸው ሲመጣ የመጀመሪያዎቹ ቀናት የነበረበትን ውጥረትና ግራ መጋባት በመርሳት የማስተማር ክህሎቱን ለማሻሻል ያስባል። ይህንን ተነሳሽነት በውስጡ የሚቀሰቀስበት ዋነኛ ምክንያት ደግሞ እንደ ሳኩራ ያለች በትምህርቷ ላይ ጽኑ የሆነችና ሁልጊዜም ትምህርቱን በትኩረት የምትከታተል ተማሪ ማግኘቱ ነው። በማግስቱም ለሳኩራ ትልቅ እድልና ፈተና የሆነ ነገር ይከሰታል። ስራ አስኪያጇ ከሶል የጉዞ ኩባንያ የተላከው ኢሜይል እንድትተረጉም ኃላፊነት ትሰጣታለች። ሳኩራ ሌሊቱን ሙሉ ነቅታ ኢሜይሉን ለመተርጎም ብትሞክርም የቋንቋው ውስብስብነት ስለሚያስቸግራት በራሷ ልትወጣው አልቻለችም። በመሆኑም በማግስቱ ዮንግን በማግኘት ኢሜይሉን እንዲተረጉምላት እርዳታውን ከመጠየቋን በተጨማሪ የቋንቋ ችሎታዋን በፍጥነት ለማሳደግ እንድትችል የሳምንት መጨረሻ ላይ ተጨማሪ ትምህርቶችን እንዲሰጣት ትማጸነዋለች።
ቪዲዮውን እዚህ ድረስ ከተመለከታችሁ ተመችቷችኋል ማለት ነው። ቪዲዮውን like፣ ቻናሉንም ደግሞ subscribe ማድረግ እንዳይረሳ እንላለን። ወደ ታሪካችን።
ምሽት ላይ ዮንግ ጉዳዩን ለካሞቶና ለሳዩሪ ሲያካፍላቸው ካሞቶ የሳኩራን ዓላማ ለማገዝ በማሰብ ዮንግ የግል ትምህርት እንዲሰጣት ይፈቅድለታል። ይህ ያልታሰበ እድልም አስቀድሞ ነጠላ መሆኗንና ከማንም ጋር ግንኙነት እንደሌላት ለሚያውቀው ዮንግ ወደ ሳኩራ ይበልጥ ለመቅረብ የተመቻቸለት ወርቃማ አጋጣሚ ይሆንለታል። ለሳኩራ ፍላጎት ማሳየት በመጀመሩም ዮንግ ሁል ጊዜ እሷን ሲያገኛት ካለባበሱ ጀምሮ እስካቀራረቡ ድረስ ራሱን በሚገባ ይጠብቃል። በዚያኑ ቀንም አብረው በሚያደርጉት የልምምድ ክፍለ ጊዜ ሳኩራ እንዳስጎብኝ ሆና ስለ ቱሪስት ቦታዎች በኮሪያኛ ስታስረዳ፣ ዮንግ ደግሞ እያንዳንዱ ቃሏን በትኩረት እየተከታተለ የተሳሳተ አጠቃቀም ካለ በጥንቃቄ ያርማታል። ምሳ አብረው እየበሉ በሚያወሩበት ወቅት የጀመሩት ቅርርብ ይበልጥ ግልጽ እየሆነ ሲመጣ ዮንግ አልፎ አልፎ በሚወረውራቸው ቀልዶች ሳኩራን ለማሳቅ ይሞክራል። ከምሳ በኋላም ወደ ከተማ በመውረድ አንድ ሰፊ ገበያ ሲጎበኙ በገበያው ውስጥ ሳለ ዮንግ በአጋጣሚ ልክ እንደ ሳኩራ ዓይን የገባለትንና የሚያምር የጥንቸል ምስል ያለበትን ቲሸርት በመምረጡ ሁለቱም በተመሳሳይ ምርጫቸው በመገረም ሸሚዙን ለመግዛት ይወስናሉ። ነገር ግን ነገሮች ሁሉ ሰላማዊ በነበሩበት በዚያ ቅጽበት ለሳኩራ ድንገተኛ የስልክ ጥሪ ይደርሳታል። ጥሪውም ልጇ ከትምህርት ቤት እንዳልተመለሰና አያቱ እግሯን በመጎዳቷ ልትቀበለው እንዳልቻለች የሚገልጽ በመሆኑ የሳኩራ ፊት በቅጽበት በከባድ የድንጋጤና የጭንቀት ስሜት ይዋጣል። ሁኔታውን የተመለከተው ዮንግ ምንም ሳያመነታ ወዲያውኑ ሳኩራን በመያዝ የልጇን ያለበትን ቦታ ለማግኘት ወደ ተግባር ይገባል። ለተወሰነ ጊዜ በፍርሃት ከተማዋን ካሰሱ በኋላ ዮንግ በመጨረሻ የሳኩራን ልጅ በአንድ መጫወቻ ስፍራ ሲያገኘው ሳኩራ በልጇ ደህንነት እፎይታ በመሰማት ለዮንግ ያላትን ጥልቅ ምስጋና በቃላት ልትገልጸው በማትችለው ሁኔታ ታሳየዋለች። ወደ አውቶቡስ ማቆሚያው በእግር እያመሩ ሳለ ዮንግ ስለ ኬ አባት ማንነት ሳኩራን ሲጠይቃት እሷም በ20 ዓመቷ እንዳረገዘችና ልጇ ከመወለዱ ጥቂት ወራት በፊት የወንድ ጓደኛዋ በድንገት ከዓይኗ እንደተሰወረ በመግለጽ እስከዛሬ ድረስ ልጇ አባቱን አይቶት ሆነ ማንነቱን አውቆት እንደማያውቅ በከባድ የሐዘን ስሜት ትነግረዋለች። ከዚያ ቀን ወዲህ የዮንግ የማስተማር ፕሮግራም ከሳኩራ የቢሮ ሰዓት የበለጠ ተለዋዋጭ በመሆኑ ኬ ከትምህርት ቤት በሚመለስበት ጊዜ ሁሉ ዮንግ ከደጃፉ ሆኖ ለመቀበል ፈቃደኛ ይሆናል። በዚህም የተነሳ ጊዜያት እያለፉ ሲሄዱ የሁለቱ መቀራረብ እየጠነከረ በመምጣት ግንኙነታቸው ልክ እንደ አባትና ልጅ ሆኖ ይጠነክራል። ጊዜው እየገፋ ሲሄድ ዮንግ በማስተማር ችሎታው ላይ ከፍተኛ መሻሻል ማየት ይጀምራል። በዚህም የተነሳ ኮሪያኛን በፍጥነት ለመለማመድ የሚያስችሉ ቀላልና ይበልጥ ውጤታማ የሆኑ አዳዲስ የማስተማሪያ ዘዴዎችን በማግኘቱና ለሳኩራ ተጨማሪ ክፍለ ጊዜ መስጠቱን በመቀጠሉ ወደ ቤቷ የሚመጣበት አጋጣሚ እየበዛ ይሄዳል። ይህ ሁኔታም ከኬ ጋር ያለው ግንኙነት ይበልጥ እንዲጠነክር እድል ከመፍጠሩም በላይ አብረው ኳስ ሲጫወቱና በደስታ ጊዜያቸው ሲያሳልፉ የሳቃቸው ድምፅ የቤቱን ጸጥታ ይሰብረዋል። በማግስቱ ምሽት ግን እናቱ በድጋሚ በመደወል ወዲያውኑ ወደ ኮሪያ እንዲመለስና የአባቱን ቦታ በድርጅቱ ሊቀመንበርነት እንዲረከብ ጥብቅ ትዕዛዝ ስታስተላልፍለት፣ ዮንግ ግን ይህንን ጥያቄ በድጋሚ በመቃወም አሁንም ለመመለስ ዝግጁ እንዳልሆነ በእርጋታ ይገልጽላታል። ዮንግ ይህንን ውሳኔ ሲያደርግ ፈጽሞ የማያውቀው ነገር ቢኖር የአባቱን በጠና መታመምና ብዙ የመቆየት እድል እንደሌለው ነበር። ነገር ግን አባቱ ይህንን ከባድ ሚስጥር ከልጁ ለመደበቅ በመወሰን ዮንግ ስለሚጠብቀው እውነታ ምንም ሳያውቅ በጨለማ ውስጥ ይቀራል። ከጥቂት ቀናት በኋላ ዮንግ ተማሪዎቹን በትጋት እንዲያጠኑ የሚያነሳሳ አዲስ ዘዴ ሲያገኝ ይህንን ሀሳብ ያመነጨው ከልጅነቱ ትዝታው በመነሳት ሲሆን ትምህርት ቤት እያለ በጥረቱ ሁሌም ስቲከሮችን የማየት ልምዱን በማስታወስ አሁንም ቆንጆ የጥንቸል ስቲከሮች በማዘጋጀት በፈተና ጥሩ ውጤት ለሚያመጡ ተማሪዎቹ ለመስጠት ይወስናል።
በተመሳሳይ ጊዜ የሳኩራ አለቃ ወደ እሷ በመምጣት ከደቡብ ኮሪያ የሚመጣው የጉዞ ኩባንያ ተወካይ በቅርቡ ስለሚመጣ እንድትዘጋጅ ይነግራታል። ምንም እንኳን ሳኩራ በኮሪያ ቋንቋ ችሎታዋ ላይ እድገት ብታሳይም ሀሳቧን ሙሉ በሙሉ አቀላጥፋ መግለጽ ስለማትችል ይህ ሁኔታ በከባድ ጭንቀትና ፍርሃት ይውጣታል። በዚያች ምሽት ዮንግ፣ ካሞቶና ሳዩሪ ስለ ሳኩራ ሁኔታ በጥልቀት እየተወያዩ ባር ውስጥ አብረው ሲጠጡ ሳኩራን በተሻለ ሁኔታ መርዳት ባለመቻላቸው በከባድ የጥፋተኝነት ስሜት ይዋጣሉ። በውይይታቸው መሃል ግን የክለቡ ባር ተቆጣጣሪ ወደ እነሱ በመምጣት ሳኩራን በስብሰባዋ ላይ ሊረዳት የሚችል ልዩ የርቀት መገናኛ መሳሪያ ያሳያቸዋል። ይህ መሳሪያ ዮንግ በሳኩራና በደንበኛዋ መካከል የሚደረገውን ውይይት እንዲሰማና ትክክለኛው መልስ እንድትሰጥ ከርቀት ሆኖ እንዲመራት ስለሚያስችለውም ለችግራቸው መፍትሄ እንዳገኙ በመቁጠር ተስፋቸው ይለመልማል። በስብሰባው ቀን ሳኩራ ረሲቨሩን ጆሮዋ ላይ በማድረግ ልቧ በፍርሃት እየመታ ወደ ስብሰባው ክፍል ስታመራ፣ ዮንግና ሌሎቹ ደግሞ ከ1 ማይል ባነሰ ርቀት ላይ በመኪና ውስጥ ሆነው ውይይቱን ለመከታተል በጉጉት ይጠባበቃሉ። ስብሰባው በጥሩ ሁኔታ ሲቀጥልም ዮንግ ከጀርባ በሚሰጣት መመሪያ ተጠቅማ ሳኩራ ለሚቀርቡላት ጥያቄዎች በልበ ሙሉነት መልስ ስትሰጥ ደንበኛውን በምትሰጣቸው መልሶች በጣም ይደሰታል። በመጨረሻም በስኬት በተጠናቀቀው ውይይት ምክንያት ደንበኛዋ ሳኩራ ከተማውን እንድታስጎበኘውና አብረው ምሳ እንዲበሉ ይጠይቃታል። ሁሉም ነገር በተለመደውና ሰላማዊ በሆነ መንገድ የንግድ ውይይት መልክ እየሄደ እያለ ደንበኛዋ በድንገት ሳኩራ የመጀመሪያ ፍቅረኛውን እንደምትመስለው በመናገሩ የውይይቱ አየር በቅጽበት ይቀየራል። ወዲያውኑም ለራትና አብረው ለመጠጣት ሲጋብዛት ይህንን ሲሰማ የነበረው ዮንግ በሁኔታው በመቅናት ሳኩራ ግን ግብዣውን እንዳትቀበል በፍጥነት መመሪያ ይሰጣታል። ውይይቱ እንዳለቀም ደንበኛው እዚያው የቀሩትን ሰነዶች እንድታመጣለት ወደ ሆቴሉ ክፍል እንድትመለስ ሲጠይቃት ሳኩራ በንጹህ ልብ እሱን ለማጀብና ሰነዶቹን ለማምጣት ብቻ በማሰብ ወደ ክፍሉ ትገባለች። ነገር ግን ክፍሉ ከደረሱ በኋላ የሰውየው እውነተኛ ማንነት ይገለጣል። ሰነዶቹን ከመፈለግ ይልቅ የወይን ጠርሙስ በመክፈት ማስጨነቅና ቀስ በቀስ ወደ እሷ በመጠጋት ሰውነቷን መንካት ሲጀምር ሳኩራ የሰውየውን እኩይ ዓላማ ትረዳለች። በድንጋጤ ተውጣ ወዲያውኑ ወደ ሆቴሉ ክፍል በር ብትሮጥም ሰውየው ቀድሟት በመያዝ ወደ አልጋው ይገፈትራታል። በዚያ መሃል የሳኩራን ጩኸት ድምፅ የሰማው ዮንግ አደጋ ላይ መሆኗን በመረዳት ከመኪናው በፍጥነት ወጥቶ ወደ ሆቴሉ ከገባ በኋላ ክፍሉን አግኝቶት በሩን በርግዶ ይገባል። ወደ ውስጥ ከገባ በኋላም ጠማማ አስተሳሰብ ያለውን ሰውዬ ትኩረት በመበተን ሳኩራ በአቅራቢያዋ በሚገኘው የአበባ ማስቀመጫ ጭንቅላቱ ላይ እንድትመታው ካደረገ በኋላ ልትደፈር የነበረችው ሳኩራን ከጥቃቱ ሙሉ በሙሉ ያድናታል። በማግስቱ የሳኩራ ኩባንያ ኃላፊ ደንበኛቸው ከኩባንያው ጋር የነበረውን የትብብር ውል ሰርዞ ወደ ኮሪያ መመለሱን ከገለጸ በኋላ ስለተፈጠረው ነገር እንድታስረዳው ሳኩራን ይጠራታል። እሷም ትላንት በሆቴሉ የተፈጠረውን ነገር በሙሉ ስታስረዳው የኩባንያው አመራር ከጠበቀችው በተቃራኒ ድርጊቷን በማድነቅና እስካሁን ላሳየችው ጠንካራ ስራ በማመስገን በኩባንያው ውስጥ ቋሚ ሰራተኛ አድርጎ ለመሾም ይወስናል። በዚያች ሌሊት የሳኩራን ስኬት ለማክበር ዮንግና ጓደኞቻቸው አንድ ላይ በመሆን እራት እየበሉና እየዘፈኑ አስደሳች ጊዜን ካሳለፉ በኋላ ዮንግ ሳኩራን ወደ ቤቷ በሚሸኝበት ወቅት በዚያች ጸጥታ በሰፈነባት ሌሊት የትምህርት ክፍላቸው ቢያልቅም እንደገና መገናኘት ይችሉ እንደሆነ ይጠይቃታል። ሳኩራም ለእርሱ ስሜት ማዳበር እንደጀመረች በሚያሳይ መልኩ በስስ ፈገግታ ፈቃዷን ትገልጽለታለች። ዮንግና ሳኩራ ከንፈሮቻቸው ሊነካኩ በተቃረቡበትና በመካከላቸው ያለው ስሜት ጥግ በደረሰበት ቅጽበት ግን የሳኩራ አያት በድንገት ብቅ በማለት የቀድሞ ፍቅረኛዋ ስዊቺ መመለሱን ትናገራለች። ወዲያውኑ ከየት መጣ ሳይባል ብቅ ያለው ስዊቺ ሳኩራን እንዳያት ከፊት ለፊቷ በመንበርከክ በእንባ በተሞላ ዓይን ይቅርታ ሲጠይቃትና ቀደም ሲል ጥሏት የሄደው ከአበዳሪዎች ለመሸሽ እንደሆነ ሲናዘዝ ይህንን ሁሉ በድንጋጤ ሲመለከት የነበረው ዮንግ ስዊቺ ሳኩራን ከፊት ለፊቷ አጥብቆ ሲያቅፋት ልቡ በከባድ ሐዘን ይሰበራል። በመሆኑም ዮንግ በሐዘን ተውጦ ወደ ካሞቶና ጓደኞቹ ሲያመራ ስዊቺ የኬ አባት እንደመሆኑ መጠን በመካከላቸው ያለው ግንኙነት በፍጥነት ሊጠገን እንደሚችል ይወያያሉ። ነገር ግን በዚህ ወሬ መካከል እያሉ የዮንግ እናት በድንገት በመደወል አባቱ በጠና ታሞ ሆስፒታል እንደሚገኝ ስታሳውቀው ይህንን የሰማው ዮንግ በከፍተኛ ጭንቀትና ድንጋጤ ተውጦ ወዲያውኑ ወደ ኮሪያ ይመለሳል። ሆስፒታል ከደረሰ በኋላ እናቱ አባቱ ለአንድ ዓመት ያህል በህመም ሲሰቃይ እንደቆየ ትገልጽለታለች። ነገር ግን ልጁ እንዳይጨነቅበትና የራሱን ህይወት መንገድ ያለምንም ስጋት እንዲመርጥ ስለፈለገ ይህንን ሚስጥር እንዲደበቅለት ሲያደርግ እንደነበር ታስረዳዋለች።
በመሆኑም የዮንግ አባት በልጁ ውሳኔ ላይ ሸክም ከመሆን ይልቅ የራሱን ሕይወት እንዲመራ የሰጠውን ክብር ትነግረዋለች። የጊዜው መግፋትና የአባቱ ጤና መዳከም የቤተሰባቸው ግዙፍ ድርጅት የማስተዳደር ከባድ ኃላፊነት በዮንግ ጫንቃ ላይ ሲጥልበት፣ በዚህም የተነሳ ምንም እንኳን የራሱን የግል ህልሞችና ምኞቶች ቢኖሩትም ለቤተሰቡ ሲል ይህንን መስዋዕትነት በመክፈል የአባቱን የስራ ቦታ ለመተካት ይገደዳል። ከ3 ዓመታት በኋላ ዮንግ ሙሉ በሙሉ የድርጅቱ መሪ ሆኖ ስራውን እያከናወነ ባለበት ወቅት በአንድ የቅንጦት ሆቴል ሰፊ አዳራሽ ውስጥ አይኖቹ በድንገት ከአንዲት የምትታወቅ ሴት ጋር ሲጋጩ ሳኩራ መሆኗን ይገነዘባል። እሷም በወቅቱ የራሷን ስራ ይዛ ከአንድ ድርጅት ደንበኛ ጋር በስራ ጉዳይ ላይ በመወያየት ላይ የነበረች ቢሆንም ከተያዩ በኋላ የድሮ ትዝታቸው በመቀስቀሱ ሁለቱም ለደቂቃዎች በድንጋጤ ቆመው አብረው ቡና ለመጠጣትና ለመነጋገር ይስማማሉ። በአቅራቢያቸው በሚገኝ አንድ ጸጥ ያለ ካፌ ውስጥ ተቀምጠው ደህንነታቸውን ከተጠያየቁ በኋላ ወሬያቸው ጥልቀት ሲያገኝ ዮንግ ሳኩራ ከቀድሞ ፍቅረኛዋ ከሲዩቺ ጋር እንዳልተመለሰችና የግንኙነታቸውን ማብቂያ ምክንያቱ እሱ ወደ ሕይወቱ መልሶ ሊቀበላት ባለመቻሉ እንደሆነ ይረዳል። በመሆኑም ይህንን ሲሰማ በውስጡ ድብቅ የሆነ የተስፋ ስሜት እንዲቀጣጠልበት ያደርጋል። ወሬያቸውን ጨርሰው ሊሰነባበቱ ሲሉ ከቦርሳዋ ውስጥ በድንገት አንድ ትንሽዬ ተለጣፊ ነገር መሬት ላይ ሲወድቅ ያንግ ያንን ነገር ከ3 ዓመት በፊት እርሱ እንደሰጣት ያስታውሳል። ይህ ለዓመታት ያህል በቦርሳዋ ውስጥ መቆየቱ ለእርሱ የነበራት ስሜት አሁንም እንዳልጠፋ በግልጽ የሚያሳይ ምልክት በመሆኑ ምንም ቃል መናገር ሳያስፈልጋቸው ሁለቱም በአይኖቻቸው ብዙ ነገር እየተነጋገሩና በፊታቸው ላይ በፈነጠቀው ፈገግታ እርስ በእርስ ሲተያዩ ፊልሙ ይጠናቀቃል።
ሀሳብ አስተያየታችሁን comment ላይ ጻፉልን። እዚህ ጋርም የምትመለከቱትን ቪዲዮ ማየት እንዳትረሱ።